ዝም ብዬ አልሞትም። በጥንት ዘመን አንድ የፐርሺያ ንጉሥ በሁለት ሰዎች ላይ ሞት ፈርዶ ሲያበቃ ለመጨረሻ ጊዜ የምትናገሩት ሐሳብ ካላችሁ ይዛችሁ ከምትሞቱ ሐሳባችሁን ግለጹ አላቸው። አንደኛው የሞት ፍርዱ ላይ ይነሳልኝ ምን አደከመኝ ብሎ ያስብና ምንም የምናገረው የለኝም ይላል። ሌላኛው ግን ዝም ብዬ ከምሞት ብሎ ያስብና አንድ መላ ያመጣል። ንጉሱ አንድ በጣም የሚወዱት ምርጥ ፈረስ እንዳላቸው ስለሚያውቅ ንጉሥ ሆይ ሺህ ዓመት ይንገሱ፣ እኔ የሚወዱትን ፈረሶን ለአንድ ዓመት መብረር ላለማምደው እችላለሁ። ይህ የሚሆነው ግን የአንድ ዓመት ዕድሜ ከሰጡኝ ብቻ ነው ይላል። ንጉሱም አባባሉ ቢያስገርመውም የሚበር ፈረስ ያለው በዓለም ላይ ብቸኛ ንጉስ መባሉን ውስጡ ስለወደደው በነገሩ ተስማምቶ የአንድ ዓመት ዕድሜ እንዲሰጠው ፈቀደ። ከችሎቱ መልስ ያ ዝም ያለው ባልንጀራው በዚህኛው ላይ ስላቅ ተናገረበት። ወፈፍ ያደርግሃል በል። አሁን በየት ሀገር ነው ፈረስ የሚበራው? አንድ ዓመት ረዥም መስሎ ነው ይህን የማይሆን ነገር የምትናገረው? ምን አለ ጣርህን ባታበዛው አለው። ብሉ ሰው ግን ተኩራርቶ እኔ እንዳንተ ዝም ብዬ አልሞትም። ይህንን ሐሳብ ሳቀርብ ነፃ ለመውጣት አራት አማራጮች አሉኝ አለ። እነርሱም አንደኛ፣ በዚህ አንድ ዓመት ውስጥ ንጉሱ ሊሞቱ ይችላሉ። ሁለተኛ፣ እኔ ራሴ ልሞት እችላለሁ። ሶስተኛ፣ ፈረሱ ሊሞት ይችላል። አራተኛ፣ ማን ያውቃል፣ ምናልባት ፈረሱን መብረር ላስተምረው እችል ይሆናል አለው ይባላል። እኛም ዝም ብለን ከነ ኃጢአታችን ልንሞት አይገባም። መላ ፈጥረን ንስሐ ገብተን ስጋው ደሙን ተቀብለን ነፃ ወጥተን መሞት ይሻለናል። ቤተክርስቲያንም የመዳናችንን መንገድ አስፍታ እየጠበቀችን ፈጣሪያችንም በወንጌሉ በአባቴ ቤት ብዙ መኖሪያ አለ እያለን ስለምን ዝም ብለን እንሞታለን? አምላካችን ስለ ነፍሳችን ድነት የምንጠበብበትን መንፈሳዊ እውቀት ያድለን። አሜን።